ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እግዚአብሔር ስሙ ይክበር ይመስገን። እቺን ሰዓት አድርሶኝ ወደ እናንተ ድምፄን ለማስተላለፍ ያደረሰኝ እግዚአብሔር ክብር ምስጋና ለሱ ይሁን፣ ስሙ ይክበር ይመስገን። እናንተንም ደግሞ ይህን ድምፅ ለመስማት ላበቃችሁ ፈጣሪ አምላክ የተመሰገነ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ሰላም። ሰሞኑን ብዙ እየተመቻቸልኝ አይደለም፣ ግን ባለችኝ አጋጣሚ ደግሞ አሁን ወደ እናንተ ልድረስ ብዬ ነው። አማን ናችሁ? እንዴት ነው ህይወት? እግዚአብሔር አምላክ እንግዲህ ሁሌም ቀድሜ እንደምለው ፈጣሪ አምላክ ለሀገራችን ሰላምን ያውርድልን። ሀገራችን አሁን በዚህን ሰዓት እንደ እህል እንደ ውሃ የጠማት ሰላም ነው። ፈጣሪ ሰላሙን ያውርድልን ለሁላችንም፣ እኛንም በያለንበት በስደትም ያለነውን በሀገር ላይ ያሉትንም እግዚአብሔር አምላክ ይጎብኝልን። አሜን አለን እላችኋለሁ። እና ዛሬ በጣም ደስ ያለኝ ነገር የእውነት ማለት ነው በጣም ደስ ስላለኝ ብቻ ወደ እናንተ እስቲ በእርግጥ ይህን ቪዲዮ አይታችሁ ከሆነ እናንተም ደስ ሊላችሁ ይችላል ብላችሁም ሊሆን ይችላል ሊላችሁም ይችላል ማለት ነው። ይሄን ቪዲዮ አይታችሁ ከሆነ በነገራችን ላይ የእውነት በቪዲዮ ነበረ በፊት ለፊት ደስታዬን እያያችሁኝ ላወራ ነበር የፈለኩት፣ ግን ነገሮች ስላልተመቻችልኝ ምንም ማድረግ ስለማልችል እንደዚህ ወደ እናንተ ቆይ እስቲ ለምን ባለችኝ ሰዓት አላደርስም ብዬ ነው። ቢደርሳቸው ማለት ነው። እዚህ profile እዚህ መግቢያ ላይ ያያችኋቸውን ሰዎች ማለት ነው ብዙ ሚዲያ ላይ እናውቃቸዋለን። እኔ እንግዲህ ቅርብ ጊዜ ነው በነገራችን ላይ ያየናቸው፣ በጣም ቅርብ ጊዜ ነው። እኔ ካየኋቸው አመት almost አመት ሊሆነው ነው መሰለኝ፣ ሆኗል already ይመስለኛል እንዳው ካየኋቸው ማለት ነው። እና በጣም በጣም ልብ የሚሰብር እና ብቻ በደስታ ተሞልቶ የሆነ ነገር በደስታ የሞላበት ሀዘን የለም፣ እንደዛ አይነት ህይወት ነው ህይወታቸው የነበረ። ግን እግዚአብሔርን ግን አንድ ሰው ደግሞ በእነሱ ውስጥ በጣም ብዙ ይሄ ነው የማይባል ነገር ነው የተማርኩት እኔ ያየሁት ማለት ነው። ከነሱም ደግሞ የሆነ እንዴት ነው የፍቅር ምን እንደሆነ እነሱ መሀል ነው ያየሁት። እግዚአብሔርን በእውነት በጣም ደስ ስላለኝ ነው። ዛሬ ደግሞ ከደስታ ደስታ ደስ ያለኝ ነገር እህታችን እንደምናውቃት የምታውቁም ካላችሁ እንደምታውቋት እህታችን መራመድ አትችልም፣ መቆም አትችልም፣ ብቻ መቀመጥ በስነ ስርዓት ራሱ መቀመጥ አትችልም ነበር። ግን እግዚአብሔር ቀኑ ሲደርስ ሁሉም ነገር ሲሆን ፈጣሪ መልስ አለውና ለሁሉም ነገር መቼም እኛ ሰዎች አታድርስብን አይባልም። ደርሶብን እግዚአብሔር ምሕረቱን ነው ፈጣሪ መለመን አይደለም። እና እህታችንም እግዚአብሔር ይመስገን ነው። በእውነት እኔ በጣም በጣም ደስ ብሎኝ ነው ፈጣሪ ነው ያመሰገንኩት። በጣም ያለቀስኩት ብዙ ቪዲዮዎች የሚያስለቅሱ በዚህ ሚዲያ ላይ እናያለን። ግን የነሱን ቪዲዮ ከነሳ ውስጥ በጣም ያስለቀሰኝና በጣም ያዘንኩበት ቪዲዮ ነበር። ትላንት ደግሞ እንዴት ነው ደስ ብሏቸው የምታለቅሱ ነገር የለም፣ እንደዛ አይነት ለቅሶ ነው ያስለቀሰኝ እግዚአብሔርን። በተለይ በተለይ እኔ እንጃ ባለቤቷ ራሱ ምን አይነት ጠንካራና ጎበዝ የሆነ በቃ ልባም ሰው እንደሆነ፣ እሷ ራሱ ጥንካሬዋ በቃ እኔ እንጃ ይሄ ነው የማልለው ቃላት የለኝም ለእነሱ። እኔ ደስ የሚሉ የፍቅር ተምሳሌት ናቸው። ይሄ ልላቸው የቻልኩት ከብዙ ህመም ውስጥ በሀገራችን ላይ አይዳንም መድኃኒት የለውም ከሚባለው ከቲቢ እንግዲህ ታሪካቸውን ሰምታችሁ ከሆነ የቲቢ ህመምተኞች ሆኖ ሁለታቸውም ከዛ ውስጥ ወጥተው አሁን እዚህ ደረጃ ደርሰው ብቻ ታሪኩን ያላያችሁ ማለት ነው። እኔ እንትኑን አስገባለሁኝ ከቻልኩኝ link ኣቸውን ላስቀምጥ እችላለሁ description box ላይ ማለት እሱን ተጭናችሁ ገብታችሁ በጣም ደስ የሚል በቃ ይሆናል የምትማሩበት እያሳዘናችሁ የምትማሩበት ነገር የለም። እንደዛ አይነት ነገር ነው ታሪካቸው ማለት ነው። እና ከዛ ሁሉ ፈተና አልፎ እህታችን ምን ደረሰች አትሉኝም? ምንድን ነው ያስደሰተኝ? ትልቁ ነገር ያስደሰተኝ ማለት ነው almost ወደ ስንት ሳምንት ይሆናል እንደዚህ በክራንች ማለት ሁለት ክራንች ይዛ መራመድ ጀመረች። እሱን አይቼ በጣም ነው ደስ ያለኝ። ወይኔ እግዚአብሔር ሆይ እችን ሴት ፈጣሪ ሆይ አንተ ጎብኝ። በቃ እኔ እንጃ መብርሃንን እኔ አላቅም። እና የሆነ ደስታቸው ፍቅራቸው እንዴት ነው ግልጽ ያለ ነገር የሆነ ብቻ ፊት ለፊት ያለ ፍቅር የሆነ ምንም አይነት ያልተደባለቀ ቤተ በቃ እንዴት ልግለጸው? I don't know እንዴት እንደምገልጸው እግዚአብሔርን ቃላት ስላጠረኝ ነው በነገራችን ላይ። እና እንደዚህ አይነት ፍቅር ነው ከነሱ መሀል የሚነበበው። ይሄ ፍቅር ደግሞ ወንድማችን ያለው ነገር ምንድን ነው ያሳዘነኝ ነገር ትላንት ከሰማሁት ታሪክ ማለት ነው፣ ጥሪ እንኳን ተጠርቼ ከነ ባለቤቱ ቢባል ቆማ መሄድ ችላለች ብሎ እሷ ክራንቹን ጥላ ቆማ ስትራመድ ከእሱ ጋር እኩል ስትቆም በጣም ደስ አለኝ፣ ከምላችሁ በላይ ደስ አለኝ። እግዚአብሔር ነው ከዚህ በላይ ደስታ የለም። የእውነት በጣም ደስ የሚል ነው። ሰው ታሞ ብዙ ፈተና አይቶ ሲድን እንዴት ደስ ይላል። አቤቱ ጌታ ሆይ እግዚአብሔር ክብር ምስጋና ላንተ ይሁን ያልኩት። አሁንም ፈጣሪ እውነት እግዚአብሔር የተመሰገነ ይሁን እና በጣም ደስ የሚሉ መልካም ቤተሰቦች ናቸው።
እና የማታውቋቸው ደግሞ ታሪካቸውን መስማት የምትፈልጉ ከመጀመሪያ ወይ description box ላይ ስማቸውን አስቀምጥላችኋለሁ፣ የ YouTube ቻናላቸውን ስም፣ ወይ ደግሞ እዚህ ላይ description box ላይ link ኡን አስቀምጣለሁ ማለት ነው። እኔ ደስ ስላለኝ ብቻ ነው። በእርግጥ ከእነሱ ጋር እንደዚህ contact የለኝም በቀጥታ ማለት ነው። ግን comment ላይ ሁሌ ነው የማያቸው፣ ሁሌ ነው የምከታተላቸው። በለቀቁት ቁጥር አያቸዋለሁ። ለምን በቃ የሰዎቹ ሁኔታ፣ ደስታቸው፣ ፈገግታቸው፣ የእውነት ታሪካቸው፣ ግልጽነታቸው እንድትከታተሉ ነው የሚያደርጋቸው ማለት ነው። በነገራችን ላይ እኔ ሁሌም እንደምለው ሰው በማንነቱ ግልጽ ሆኖ የሆነ በቃ ንጹህ ሰው ሆኖ ሲመጣ ደስ ነው የሚለኝ፣ በጣም ስለሚያስደስተኝ ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። እናንተም ደስ ካላችሁ ይህን ታሪክ ማለት ነው ገብታችሁ እዩላቸው፣ ለእነሱም ብርታት ነው። እና ሰው እርስ በርስ እኛ ኢትዮጵያውያኖች ደግሞ መበረታታት ያለ ነው። አበረታቷቸው። በእርግጥ በጣም እግዚአብሔር ይመስገን ነው። ገና አጭር ቀን ነው የ YouTube channel ከከፈቱ፣ ግን በጣም ብዙ ተከታዮች አላቸው። ግን ያኔ በቂ በቂ የሚባል ነገር አይደለም። እሷ ብዙ ነገር የሚያስፈልጋት እህት ናት። ገና ድና በደንብ አልዳነችም። ብዙ ነገር ክትትል አላት ይመስለኛል። እሱ እንኳን አላውቅም። ያኔ ማለት normally የጤና ጉዳይ ተስተካክሏል። ብቻ እግዚአብሔር ይመስገን ያኔ normally እንትን ነው። ግን መድኃኒት አሁንም መድኃኒት አለው ይሁን አቁሞ አላውቅም። ግን ገብታችሁ ብትጎበኟቸው ማለት ነው በጣም ደስ ይላል። እና እንደዚህ አይነት ሰዎችን ደግሞ ብናበረታታቸው ገብተን እግዚአብሔር ይማርህ ይማርሽ ማለት ራሱ አንድ ተስፋ ነው። ገባችሁ? የማይሆን ቦታ የሆነ ብቻ በፖለቲካ፣ በዘር፣ በሃይማኖት በምን ተጠምደን ከምንሆን እንደዚህ ደስ የሚል ነገር ማለት አንድ ሰው ሲቸገር አብረን አዝነን፣ ደስ ሲላቸው ደግሞ አብረን መደሰት በጣም ያስደስታል። እኔ በበኩሌ እንደዛ ነው። ሰው ሲያዝን አብራችሁ አዝናችሁ፣ ሲደሰት አብሮ መደሰት የሚያስደስት ነገር ምንም ነገር የለም። እወዳችኋለሁ። ለቻናሌ አዲስ ከሆናችሁ ቻናል ዘጌ ኢትዮ ነው። እኔ ደግሞ ለማታውቁኝ ዘውድነሽ እባላለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ፣ ይህን ቪዲዮ ገና አዲስ የምታዩ ከሆነ subscribe ሳታደርጉ እንዳትወጡ በአክብሮት ትጋብዛችኋለሁ። ወዳችኋለሁ። ሰላም ለሀገራችን፣ እግዚአብሔር አምላክ ሰላሙን ያውርድልን። Bye bye። ወዳችኋለሁ።